ሐና ዮሐንስ ነው መደበኛ መጠሪያዋ። ገና ያኔ ጉብል እምቦቅቅላ የ high school ተማሪ ሳለች ጥበብ ጠርታት ይሁን ስባት ባይታወቅም ኪነ ጥበብን አወቀቻት። በንጉሠ ነገሥቱ ሚስት እቴጌ መነን በተሰየመው ተማሪ ቤት እየተስተማረች ሳለ የቤተሰብ መምሪያ ቲያትር ኮርስ የሚሰጥ ሰውዬ አግኝታ እንዲያሰለጥናት ሆነችና በሕይወት ዘመኗ የመጀመሪያ ትወናዋን ኮስታራ character ተሰጥቷት ተጫወተች። ዛሬ እንዲህ ሳቅ በሳቅ ልትሆን መቼም ቆንጆ የውብ ዳር አይደለች። እድሏ ሆኖ ለመጀመሪያ ጊዜ ቲያትርን የጀመረችው ዲምፕል በተባለ የቲያትር ቡድን ውስጥ ነበር። ከሰሞኑ ደግሞ ከሰው ዓይን መሸግ ብላ የትዳር አጋሯን የግሏ እንዳደረገችው ሰምተናል። ጎሽ እንኳን ሰመረልሽ እያልን ስለ ሐና ጥቂት ያልተሰሙ ጉዳዮችን እንጨዋወታለን። በኢትዮጵያ ቴሌቪዥን ሲታይ የነበረው ገመና ድራማና ሰው ለሰው ተከታታይ የቴሌቪዥን ድራማ የሃኒቾን የትወና ብቃት ለመመስከር አቅም አላቸው። ግማሿ ጨረቃ ከተሰኘውና በ1994 ዓ.ም ከሰራችው የመጀመሪያ የቲቪ ድራማዋ ላይ ካለችው መና ጀምሮ ለፍቅር በርካታ መስዋዕትነት እስከምትከፍለዋ ሶሲ ድረስ የሰራቻቸው የቲቪ ድራማዎች ሁሉ ተሳክተውላታል። ሶሲ የሚለው ስም እውነተኛ ስሟን አስረስቶ መጠሪያዋ ለመሆን የበቃውም በሰው ለሰው ድራማ ላይ ባሳየችው የትወና ብቃት ነበር። በነጻነት በምትንቀሳቀስባቸው የአዲስ አበባ ጎዳናዎች አላፊ አግዳሚው ሶሲ እያለ ይጠራታል። አይከፋትም። ደስ በሚል ፈገግታዋ ለጠሪዋ የአንገት ሰላምታ ሰጥታ ማለፍን ተክናበታለች። ዛሬ ዛሬ የቲያትር መድረኩም ሲኒማውም እሷን እሷን ማለት አብዝተዋል። የ high school ትምህርቴን የተማርኩት በመነን ትምህርት ቤት ነው ትላለች። በትምህርት ቤታቸው በተቋቋመ ዲምፕል የቲያትር ክበብ ውስጥ በአባልነት ገባች። በተማሪነት ሕይወት ውስጥ በሚከሰተው ያልተፈለገ እርግዝናና ውርጃ ላይ በተሰራ ቲያትር ላይ ኮስታራ የሆነች character ን ተጫወተች። ቲያትሩ በወቅቱ ጥሩ ተቀባይነትን በማግኘቱ ስሜቷ ለትወና ሙያ ይበልጥ እየተገዛ ሄደ። ትምህርቷን ጨርሳ ከመነን ከወጣች በኋላ ግራ ገብቷት ነበር። ቤተሰቦቿ ትምህርቷን እንድትቀጥልና በሌላ ሙያ ውስጥ እንድትሰማራ ነበር ፍላጎታቸው። የእሷ ህልም ደግሞ መድረክና ትወና ሆነ። ግን ምን ዋጋ አለው? ህልሟን ተረድቶ መንገድ የሚያሻግራትና የውስጥ ምኞቷን የሚያሟላላት ሰው አጣች። ቢቸግራት ህልሟን ፍለጋ በገዛ እግሮቿ ብዙ ተንከራተተች። ያን ሰሞን የብዙ አርቲስቶች መብቀያ ወደ ሆነው ጋሽ ተስፋዬ አበበ ወይንም ፋዘር ጋር የመሄድ እድሉን ሁሉ ሞክራ ሳይሳካላት ቀረ። ምን ነው ብትሉ የት እንዳሉ በየት እንደሚካሄዱላት አታውቅም ነበር። የልጅነት ህልሟ ተቃጥሎ ሊከስም ሆነ። በመጨረሻ ግን አንድ ልጅ ጋሽ ጥላሁን ጉግሳ አለሙ ወይንም ሳላይሽ ኢንተርፕራይዝ የቲያትር ተዋናይ እንደሚፈልግ ነገራት። ቲያትሩ ግን የሚታየው በየክፍለ ሀገሩ እያዞረ ነበር። የሚከብድ ቢመስላትም እያመነቱ ጊዜ መፍጀት አልፈለገችም። ወደ ተጠቆመችው ቦታ በሐሴት ተምዘገዘገች። ተምዘግዝጋም አልቀረች። ያላሰበችው የመሪ ገጸ ባህሪነት ሚና ተቸራት። አንደኛውን ፈተና እንደምንም ስትሻገር ሁለተኛው ደንቃራ ከፊቷ ቆመ። ቤተሰብ። ቲያትር ለመስራት አይደለም ክፍለ ሀገር ለክፍለ ሀገር መዞር፣ እዚህ አዲስ አበባም አትችይም ብለዋት አረፉ። የልጅት ልብ ግን አንዴ ተነስቷልና እንዲሁ በዋዛ የሚያርፍ አልሆነም። በለቅሶና በተማጽኖ አሳምናቸው ቲያትሩን ተከትላ በየክፍለ ሀገሩ መዞር ሆነ ስራዋ። ያ ጉደኛ ቲያትር ፈታኝ ፍቅር ነበር ስሙ። እውነትም ፈታኝ። ሐና ቆራጧ በፈታኝ ፍቅር የአቅሟን ተፈትና አለፈችና ለመጀመሪያ ጊዜ በሕዝብ ዓይን ውስጥ የከተታትን ግማሿ ጨረቃ የተባለ የቲቪ ድራማ ሰራች። ያያችሁት ታስታውሱ እንደሆን ጊዜው 1994 ዓ.ም ነበር። ከዚህ በኋላ ጥበብና ሐና የአክስት ልጆች ሆነዋል። አይጨካከኑም። አከታትላ ፊልሞችን መስራት ቀጠለች። ነገር ግን ልጅቷ አሁንም አልረካችም። ያሰሯት የነበሩ የጊዜው ፊልም ዳይሬክተሮች ስለ ድንቅ ትወናዋ መስክረው ቢያደንቋትም የእሷ ፍላጎት ግን ብዙ ሰርቶ ሕዝብ ፊት መቅረብ ነበር።
ሁለት ሶስት ፊልሞችን አከታትላ ብትሰራም ወደ ህዝብ ሊደርሱ ባለመቻላቸው ግራ ገባት። ለሲኒማ አልተፈጠርኩም ይሆን የሚል ክፉ ሰይጣናዊ ሐሳብም ሆዷን ደጋግሞ ይጎበኛት ጀመር። ነገር ግን ፈጣሪ መልካሙን አደረገላትና የጥፋት ውሃ የተሰኘ ፊልሟ ይህን ሰይጣናዊ ጥርጣሬ ከሆዷ ነቅሎ ጣለላት። ህዝቡ ፍቅሩን አድናቆቱን በግልጽ ይገብራት ጀመር። ፈታኝ ፍቅር፣ የዳዊት እንዚራ፣ ሄሮስ፣ ረመጥ፣ ቀስተ ዳመና፣ የፍቅር ጥላ በአገር ፍቅርና ማዘጋጃ ቤት ሰፊ መድረክ ላይ ከሰራቻቸው ቲያትሮች መሃል ጥቂቶቹ ናቸው። ኮሞሮስ፣ አልወድሽም፣ መንታ ነፍስ፣ ሂሮሺማ፣ ሲቲ ቦይስ ደግሞ ከተወደዱላት የ screen ላይ ፊልሞች መሃል ናቸው።
እንደምን አድርጌ አና ልበላት በፍቅሯ ማዛ ተጨነኩላት።
መልከ መልካሟ ሳቂታ ሀና ስለ ትወና ምን የምትይዋለሽ ብለው ጋዜጠኞች ሲጠይቋት ትወና ማለት ምን ማለት እንደሆነ መናገሩ ለእኔ ይከብደኛል። ራስን ረስተህ የተሰጠህን ገጸ ባህሪ አስበህ ስሜቷን ሐሳቧን ተጋርተህ እሷን ለመሆን የምትሞክርበት ከሀናነት ወደ ሌላ ማንነት የምትለወጥበት ሙያ ነው። የማታውቃትን ሰው ተዋውቀህ ለሰው የምታስተዋውቅበትና ለማሳመን የምትሞክርበት ሙያ ነው። ትወና ትልቅ ብቃት ነው ስትል ትመልሳለች። ከቲያትርና ፊልምስ የቱ ልብሽን በፍቅር ይስበዋል ተብላ ስትጠየቅ ስሜቴን መስጦኝ የምሰራው የመድረክ ቲያትርን ነው። እዛው ከ audience ኡ ጋር ተፋጠህ ብቃትህንም ውድቀትህንም ፊት ለፊት እየነገርክ የምትሰራው ስራ ደስ ይላል። መድረክ አይገድብህም፣ ሕይወት አለው፣ እንደ ልብህ ያደርግሃል። በእርግጥ መድረክ ፈታኝ ነው፣ ሙሉ አቅምን ይጠይቃል። መድረክ ላይ የምትደብቀው ምንም ነገር አይኖርም። ተስተካክለህ ጥንቅቅ ብለህ መግባት አለብህ። ምንም ስህተት ብትሰራ ቲያትር ላይ አይደበቅልህም። ከተመልካች ጋር የምትገናኘው ፊት ለፊት ነው። መታየት አለበት ብዬ አምናለሁ። ፊልም ላይም እንዲሁ የራሱ የሆኑ ፈታኝ ነገሮች አሉት። እያንዳንዱ እንቅስቃሴ ጥንቃቄ የተሞላበትና የተጠና መሆን ይኖርበታል። የፊትህ ሁኔታ፣ የቅንድብህ እንቅስቃሴ፣ እይታ ሁሉ ተመልካቹን ማሳመን መቻል አለበት። ፊልም ግን ደግሞ ለመስራት እድሉን ይሰጣል። Moody ካልሆንክ እንኳ መተውና በቀጣዩ ቀን መስራት ሁሉ ትችላለህ። ቲያትር ላይ ግን ይሄ ሁሉ የለም ስትል ለመድረክ ቲያትር ያላትን ልዩ ፍቅርና ታማኝነት መስክራለች። ከራሷ አንደበት የሰማነውን ምስክርነት ትንሽ ቀጠል እናድርግና በመድረክ ላይ የተወንሽ ቃል ወይም ንግግር ጠፍቶብሽ ያውቃልን ተብላ ስትጠየቅ የመለሰችውን ልንገራችሁ። አንዳንዴ ከተመልካች የማታስበው ነገር ሊገጥም ይችላል። እንዲህ አይነት ነገሮች ቲያትር እየሰራው ብዙ ጊዜ ገጥመውኛል። እናም ከ mood ሊያስወጡኝ ሲሞክሩ እንደምንም ብዬ ወደ ነበርኩበት እመለሳለሁ። አሁን አሁን ደግሞ የሰው ለሰው የቲቪ ድራማዋ character በተመልካች ላይ ተጽዕኖ እየፈጠረችብኝ ተቸግሬያለሁ። ገና ወደ መድረክ ስወጣ ተመልካቹ ቀድሞ እየሳቀ ሳየው ግራ አጋባለሁ። በቲያትሩ ላይ ይዣት የመጣሁት character ከሰው ለሰው character ጋር ፈጽሞ የማይገናኝ ሆነው እያለ ተመልካቹ የሚስቀው የቀድሞውን ስራ እያሰበ ይሆናል። ይህ ሁኔታ እኔን ግራ ያጋባኛል ስትል አንድ ወቅት ያጋጠማትን ተናግራ ነበር። ሀና ቢሆንላት ፈታኝ ገጸ ባህሪዎችን መጫወት ያስደስታታል። ከገመና እስከ ሰው ለሰው፣ ከሰው ለሰው እስከ ዘመን የእሷ ትዕይንቶች ለየትና ደመቅ ያሉ ናቸው። የዚህ ምክንያቱ ደግሞ የትወና አቅሟና ጉብዝናዋ መሆኑ ሳይታለም የተፈታ ሐቅ ነው። ሀና ቢነኩ የሚፈርጡ የሚሟሙ የሚመስሉኝ እያለች የምታደንቃቸው ልጅ ሳለች ጀምሮ የምትከተላቸው አርቲስቶች ጀማነሽ ሰለሞን፣ ኤልሳቤት መላኩ፣ ሙሉ ዓለም ታደሰና ሀረገወይን አሰፋ ናቸው። እግዚአብሔር ለእኔ አዳልቶ ይህንን ሁሉ ነገር አድርጎልኛል። Audience ኡ ጋር ያለውን ነገር ደግሞ ሳየው ይበልጥ ደነግጣለሁ። የእኔ ታላላቆች እኮ ብዙ አድናቂ ያገኙት ብዙ ሰርተው ነው። እኔ ገና ጀማሪ ነኝ። ህዝቡ ግን እየሰጠኝ ያለው ፍቅር ከሚገባኝ በላይ ነው። ግን ደግሞ ይህ ፍቅር ሲሰጠኝ ለምን ተሰጠኝ አልልም። ፍቅር ሲሰጡኝ እኮ ትልቅ ኃላፊነት እያሸከሙኝ ነው። ካሰቡኝ በታች ሆኜ መገኘት የለብኝም። የበለጠ እነሱን ለማስደሰት እንድሞክር ጥረት ማድረግ ይኖርብኛል። ይህ ደግሞ የበለጠ ኃላፊነት፣ የበለጠ ታታሪነት እንዲሰማ ያደርጋል ስትል ሐሳቧን ለጋዜጠኞች ተናግራለች። ሙያሽን በትምህርት ለማገዝስ አልሞከርሽም ተብሎ ለቀረበላት ጥያቄም እንደምታውቀው የህይወት ሩጫ ብዙ ነው። ቤተሰብ መመስረቱ ቆይ ይሄ ቅደም ማለቱ ያዘገይሃል። መማሬ ግን የግድ ነው።
ሙያዬን በትምህርት ማገዝ እንዳለብኝ ይገባኛል። ይህ እስኪመቻች ግን ቁጭ ብዬ መጠበቅ የለብኝም። የተለያዩ በሙያው ላይ የተሰሩ ስራዎችን፣ የተጻፉ መጽሐፍትን በማንበብ አቅሜን ለማሳደግ እየሞከርኩ ነው ስትል ምላሿን ሰጥታለች። ለማንኛውም የሆነ ሆኖ ይህች ድንቅና መልከቀና ተዋናይት እንዲሁም የቴሌቪዥን መሰናዶ አዘጋጅ ባሳለፍነው ሳምንት ቆጠብና መጠን ባለ ሰርግ መዳሯን ሰምተናል። ሀና ከትዳር በፊት አንድ ወንድ ልጅ የነበራት ሲሆን አሁን ትዳሯን መስርታ የወደፊት ሕይወቷን ለማቅናት አዲስ የኑሮ ምዕራፏን ጀምራለች።
ሃና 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 ሃና።
እኛም እንኳን ለዚያ በቃሽ፣ እንኳን ለማዕረጉ አደረሰሽ የሚል ልባዊ ምኞታችንን እየሰደድንላት የትዳር ነገሩ ለናፈቃችሁ ውድ የፈታ ዴሊ ቤተሰቦችም ፈጣሪ መልካም እድሉን እንዲያሳያችሁ አያይዘን ተመኘን። ፈጣሪ በያላችሁበት ደስታ፣ ፍቅርና ሰላም ያድላችሁ። ለዕለታዊ ጥዑም መረጃዎች subscribe እያደረጋችሁ ቤታችንን ተቀላቀሉን።